ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። ከደቡብ ሱዳን የተነሱ የሙርሌ ጎሳ ታጣቂዎች ባለፉት 3 ቀናት በጋምቤላ ክልል የተለያዩ ወረዳዎች ባደረሷቸው ጥቃቶች ስድስት ሰዎች ተገድለው በሁለት ሰዎች ላይ ጉዳት መድረሱን የክልሉ መንግስት አስታወቀ። ሶስት ህጻናትም ታግተው ተወስደዋል። አንድ ዓመት ከ5 ወራት ገደማ ላስቆጠረው የሰሜን የኢትዮጵያ ጦርነት ሰላም ለማውረድ የተስፋ ጭላንጭል እንዳለ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ተናገሩ። ጦርነቱ በኢትዮጵያ ከተቀሰቀሰ ወዲህ ሀገሪቱን የጎበኙ የመንግስታቱ ድርጅት ከፍተኛ ባለስልጣን የሆኑት አሚና የትግራይ ኃይሎች ግጭቱን ለማቆም ተስፋ እንዳላቸው አስባለሁ ብለዋል። በቀጣዮቹ ጥቂት ቀናት ውስጥ ሩሲያ ዩክሬንን ልትወር እንደምትችል ያስጠነቀቀችው ዩናይትድ ስቴትስ ዜጎቿ ዩክሬንን ለቀው እንዲወጡ አሳሰበች። የዩናይትድ ስቴትስን ማስጠንቀቂያ ተከትሎ ጀርመንና ኔዘርላንድን ጨምሮ ሀገራት ዜጎቻቸው ዩክሬንን ለቀው እንዲወጡ እያሳሰቡ ነው። ሩሲያ በበኩሏ በዩናይትድ ስቴትስ የቀረበባትን የወረራ ክስ አጣጥላለች። ዜናውን በዝርዝር። ከደቡብ ሱዳን የተነሱ የሙርሌ ጎሳ ታጣቂዎች ባለፉት 3 ቀናት በጋምቤላ ክልል የተለያዩ ወረዳዎች ባደረሷቸው ጥቃቶች ስድስት ሰዎች ተገድለው በሁለት ሰዎች ላይ ጉዳት መድረሱን የክልሉ መንግስት አስታወቀ። የፕሬስ ሴክሬታሪያት ኃላፊ ከጥቃቱ በተጨማሪ ሶስት ህጻናት ታፍነው መወሰዳቸውን ለዶይቼ ቬለ ተናግረዋል። ታጣቂዎቹ በክልሉ ኑዌር ዞን ጎግና ዲማ ወረዳዎች በህዝብ ማመላለሻ ተሽከርካሪዎችና የስደተኞች የመጠለያ ጣቢያዎች ላይ ጥቃት መፈጸማቸውን ተናግረዋል። ታጣቂዎቹ በክልሉ የሚያደርሱትን ጥቃት በዘላቂነት ለማስቆም የክልሉ መንግስት ከደቡብ ሱዳን መንግስት ጋር ሰሞኑን በጁባ ምክክር ማድረጋቸውን የተናገሩት ርዕሰ መስተዳደር ኡመድ ኡጁሉ ደግሞ ታጣቂዎቹ የሚኖሩበት አካባቢ ኢኮኖሚያዊና ማህበራዊ ችግሮች ለመሰል ጥቃቶች ሳያነሳሳቸው እንዳልቀረ ለዶይቼ ቬለ ተናግረዋል።
በዛው በደቡብ ሱዳን በኩል ከመሰረተ ልማቶች ጋር ተያይዞ ያለው እነዚህ ሙርሌ አካባቢዎች መንገድ የለም፣ ትምህርት የለም፣ ሌላም ነገርም የለም። እዚህ ነገሮች ባልተሟሉበት ሰው ወደደም ጠላም ወደ ሌላ ወንጀል መግባት እንደሚችል ይህ አንዱ ችግር ሲሆን በቀጣይ በነዛና አካባቢዎቹም መሰረተ ልማቶች እንዲኖሩ ማድረግ ነው። ይህንን እንደ መጀመሪያ የተቀመጠ ነው።
ከ3 ሳምንታት በፊት ከደቡብ ሱዳን የተሻገሩ የሙርሌ ታጣቂዎች በጋምቤላ ክልል ኑዌር ዞን ኦኮቦ ወረዳ በተመሳሳይ ስምንት ሰዎችን ገድለው አምስት ማቁሰላቸው ይታወሳል። አንድ ዓመት ከ5 ወራት ገደማ ላስቆጠረው የሰሜን ኢትዮጵያ ጦርነት ሰላም ለማውረድ የተስፋ ጭላንጭል እንዳለ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ተናገሩ። ጦርነቱ በኢትዮጵያ ከተቀሰቀሰ ወዲህ ሀገሪቱን የጎበኙ የመንግስታቱ ድርጅት ከፍተኛ ባለስልጣን የሆኑት አሚና የትግራይ ኃይሎች ግጭቱን ለማቆም ተስፋ እንዳላቸው አስባለሁ ብለዋል። የኢትዮጵያ መንግስት ከፍተኛ ባለስልጣናትም ይህንኑ ተስፋ ከማድረግ ባሻገር ከፍተኛ ጥረት እያደረጉ እንደሆነ መረዳታቸውን ተናግረዋል። አስፈላጊው ነገር በማንኛውም ጊዜ ሊበላሽ በሚችለው የሰላም እንቅስቃሴው ላይ ጫና መፍጠር እንደሚቻል መመልከታቸውን ምክትል ዋና ጸሐፊዋ ተናግረዋል። ከጠቅላይ ሚኒስትር አብይና የትግራይ ኃይሎች መሪዎች ጋር መነጋገራቸውን የገለጹት ምክትል ዋና ጸሐፊዋ በግጭቱ ምክንያት በተፈጠረው ቀውስ አሸናፊው ማንም አይደለም፣ ይልቁኑ ሰላም እጅጉን አስፈላጊ ነው ሲሉ መልእክታቸውን አስተላልፈዋል። አሚና በኢትዮጵያ የ5 ቀናት ጉብኝታቸው በአፍሪካ ህብረት ጉባኤ ከመሳተፍ በተጨማሪ የትግራይ፣ አማራ፣ አፋርና የሶማሌ ክልሎችን መጎብኘታቸውን አሶሺየትድ ፕሬስ ዘግቧል። ከክልል መስተዳድሮችና የማህበረሰብ መሪዎች ጋርም ተነጋግረዋል። በቀጣዮቹ ጥቂት ቀናት ውስጥ ሩሲያ ዩክሬንን ልትወር እንደምትችል ያስጠነቀቀችው ዩናይትድ ስቴትስ ዜጎቿ ዩክሬንን ለቀው እንዲወጡ አሳሰበች። የዩናይትድ ስቴትስን ማስጠንቀቂያ ተከትለው ጀርመንና ኔዘርላንድስን ጨምሮ ሀገራት ዜጎቻቸው ዩክሬንን ለቀው እንዲወጡ እያሳሰቡ ነው። ሩሲያ በበኩሏ በዩናይትድ ስቴትስ የቀረበባትን የወረራ ክስ አጣጥላለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ በአካባቢው የሩሲያ ወታደራዊ እንቅስቃሴ የወረራ ስጋት ማሳደሩን ተከትሎ በኪየቭ በጣም አስፈላጊ ከሆኑ የኤምባሲ ሰራተኞች በቀር ዜጎች ሀገሪቱን ለቀው እንዲወጡ ጠይቋል። ጀርመንም በዩክሬን የሚኖሩ ዜጎቿ ሀገሪቱን ለቀው እንዲወጡ አሳስባለች። የሀገሪቱ የውጭ ጉዳይ መስሪያ ቤት ዛሬ ባወጣው መግለጫ ዩክሬን ውስጥ መቆየት እጅጉን አስፈላጊ ካልሆነ በቀር ለኤምባሲው ያስታውቁ ብሏል። ከጀርመን በተጨማሪ ይህ ዘገባ እስከተጠናቀረበት ሰዓት ድረስ ኔዘርላንድ፣ ስፔን፣ ጣሊያንና ኩዌት ዜጎቻቸው ዩክሬንን ለቀው እንዲወጡ ያሳሰቡ ሀገራት ናቸው።
ይህ በእንዲህ እንዳለ በዋሽንግተን የሩሲያ ኤምባሲ ዛሬ ባወጣው መግለጫ ዩናይትድ ስቴትስ ሩሲያ በዩክሬን ላይ በቀጣዮቹ ቀናት ወረራ ልትፈጽም ነው መባሉን መሰረተ ቢስ ሲል አጣጥሏል። ማስጠንቀቂያዎች ያለአንዳች ማስረጃ በመላው አሜሪካ እየተሰራጨ ያለው መረጃ በሩሲያ ላይ እየቀረበ ያለውን ክስ ለማጠናከር ታስቦ እየተደረገ መሆኑን በዋሽንግተን የሩሲያ አምባሳደር አናቶሊ አንቶኖቭ ተናግረዋል። በአሜሪካ እየተሰራጩ ያሉ መረጃዎች በሀገራቸው ላይ የሚደረጉ የፕሮፓጋንዳ ዘመቻዎች ተጠናክረው ስለመቀጠላቸው ማሳያ መሆኑንም አምባሳደሩ ተናግረዋል። ሩሲያ ከዩክሬን በምትዋሰንባቸው የድንበር አካባቢዎች በሜካናይዝድ የተደገፈ ከ110 ሺህ በላይ ወታደሮች ማስፈሯ ተነግሯል። የሶሪያ መንግስት የጂሃዲስቶች የመጨረሻ ይዞታ በሆነችው ኢድሊብ ግዛት ባደረሰው የአየር ጥቃት ሴቶችና ሕጻናትን ጨምሮ ስድስት ሰዎች መገደላቸውን መቀመጫውን ብሪታንያ ያደረገ ጦርነቱን የሚከታተል ቡድን አስታወቀም። በአየር ጥቃቱ ከተገደሉት በተጨማሪ በርካቶች ቆስለዋል። ቡድኑ እንዳለው የአየር ጥቃቱ በሲቪሎች መኖሪያ ላይ ያነጣጠረ ነበር። በጥቃቱ ከተገደሉት አንዲት እናትና ሁለት ልጆቿ ይገኙበታል። ከቱርክ በምትዋሰነው የግዛቲቱ ከ3 ሚሊዮን በላይ ነዋሪዎች እንዳሏት ሲነገር የጂሃዲስቶች ጠንካራ ይዞታ ናት። ጦርነቱ በሶሪያ ከተጀመረ የጎርጎሮሳውያኑ 2011 ጀምሮ የሶሪያ መንግስት ተባባሪዋ ሩሲያን ጨምሮ በአካባቢው በሲቪል ይዞታዎች ላይ ያነጣጠረ ጥቃት ሲያደርሱ መቆየታቸውን የጦርነቱን ተከታታይ ቡድን ጠቅሶ የፈረንሳይ ዜና አገልግሎት ዘግቧል። ይህ ዶይቼ ቬለ ነው። በደቡባዊ ፊሊፒንስ አንድ ታጣቂ በከፈተው ተኩስ አንድ የሙስሊም አማጺን ከስምንት ግብረ አበሮቹ ጋር መግደሉን የአካባቢው ባለስልጣናት አስታወቁም። በጥቃቱ ከሞቱት በተጨማሪ ሶስት ሰዎች ላይ ጉዳት ደርሷል። ግለሰቡ ጉይንዱሉንጋን በተባለች መንደር በአካባቢው ለረዥም ጊዜ የቆየውን የጸጥታ ችግር ለመፍታት ወደ ስብሰባ ሲጓዙ በነበሩ ሰዎች ላይ ተኩስ ከከፈተ በኋላ ብርቱ ጉዳት ማድረሱን የአካባቢው ፖሊስ አስታውቋል። በአካባቢው በመሬት፣ ገንዘብና ፖለቲካዊ ጉዳዮች ላይ በተደጋጋሚ በሚፈጠሩ አለመግባባቶች ግጭቶች ይከሰቱ እንደነበር የአሶሺየትድ ፕሬስ በዘገባው አመልክቷል። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። ከደቡብ ሱዳን የተነሱ የሙርሌ ጎሳ ታጣቂዎች ባለፉት 3 ቀናት በጋምቤላ ክልል የተለያዩ ወረዳዎች ባደረሷቸው ጥቃቶች ስድስት ሰዎች ተገድለው በሁለት ሰዎች ላይ ጉዳት መድረሱን የክልሉ መንግስት አስታወቀ። አንድ ዓመት ከ5 ወራት ገደማ ላስቆጠረው የሰሜን ኢትዮጵያ ጦርነት ሰላም ለማውረድ የተስፋ ጭላንጭል እንዳለ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ተናገሩ። በቀጣዮቹ ጥቂት ቀናት ውስጥ ሩሲያ ዩክሬንን ልትወር እንደምትችል ያስጠነቀቀችው ዩናይትድ ስቴትስ ዜጎቿ ዩክሬንን ለቀው እንዲወጡ አሳሰበች። የዩናይትድ ስቴትስን ማስጠንቀቂያ ተከትሎ ጀርመንና ኔዘርላንድን ጨምሮ ሀገራት ዜጎቻቸው ዩክሬንን ለቀው እንዲወጡ እያሳሰቡ ነው። ዜናው በዚሁ አበቃ። ጤና ይስጥልኝ።